ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማለሁ። ሉዋማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የገንዘብ ሚኒስቴር ከ550 ቢሊዮን ብር በላይ ተጨማሪ በጀት ሊያቀርብ እንደሆነ አስታውቋል። በወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ በድጋሚ ባጋጠመ የመሬት መንሸራተት አደጋ የ11 ሰዎች ሕይወት ማለፉ ተገልጿል። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና ስናልፍ የገንዘብ ሚኒስቴር ከ550 ቢሊዮን ብር በላይ ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ሊያቀርብ እንደሆነ አስታውቋል። አዲሱን የማክሮ ኢኮኖሚ ማሻሻያ አስመልክቶ ከሰሞኑ አስቸኳይ ስብሰባ ላደረገው የሕዝብ ተወካዮች ምክር ቤት ማብራሪያን የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ከተለያዩ አካላት በድጋፍና በብድር መልክ የተገኘው ገንዘብ የተረጋጋ ማክሮ ኢኮኖሚ እንዲኖር፣ የዕዳና የክፍያ ዘላቂነት እንዲረጋገጥና የተሻለ የምንዛሬ ክምችትን ለማግኘት እንደሚያስችል ገልጸው የተገኘውን ገንዘብ ምክር ቤቱ ሲያጸድቀው በተጨማሪ በጀትነት ታውጆ ግልጋሎት ላይ ይውላል ማለታቸው ይታወሳል። ይህንኑ የመንግስትን እርምጃ አስመልክተው ለመንግስት ብዙሃን መገናኛዎች ተጨማሪ ማብራሪያን የሰጡት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ባለፈው ሳምንት በብድር መልክ የተገኘው 500 ሚሊዮን ዶላር ገንዘብ ለምክር ቤት ቀርቦ መጽደቁን አስታውሰው ከ550 ቢሊዮን ብር በላይ ተጨማሪ በጀት ለምክር ቤቱ ሊቀርብ እንደሆነ ተናግረዋል። ከዚህ ውስጥ ለመደበኛ በጀት 451.3 ቢሊዮን ብር፣ ለካፒታል በጀት ደግሞ 283.2 ቢሊዮን ብር ተይዟል ብለዋል። ሚኒስትር ዴኤታው የማክሮ ኢኮኖሚ ፖሊሲ ትግበራውን አስመልክቶ በሰጡት ማብራሪያ የፖሊሲ ማሻሻያው ዘላቂና አስተማማኝ ኢኮኖሚን ለመገንባት መሰረት የሚጥል በመሆኑ ዓለም አቀፍ የፋይናንስ ተቋማት ድጋፍ እያደረጉ ነው ብለዋል። ይህንንም ተከትሎ የገንዘብ ሚኒስቴር ለ2017 በጀት ዓመት ይፋ ካደረገው የፌዴራል መንግስት በጀት ተጨማሪ በጀት እንደሚያጸድቅ ነው የገለጹት። ከሚቀርበው በጀት ውስጥ 240 ቢሊዮን ብሩ ለማህበራዊ ልማት የሚውል ሲሆን ይህም መንግስት የማክሮ ኢኮኖሚ ፖሊሲውን በተሟላ መልኩ ተግባራዊ ሲያደርግ ዝቅተኛ ገቢ ያላቸውን ዜጎች ታሳቢ በማድረግ የተመደበ መሆኑንም አስረድተዋል። ተጨማሪ በጀቱ ለዘይት፣ ለነዳጅና ለመድኃኒት ድጎማ እንዲውል በማድረግ በፖሊሲው ትግበራ ጊዜ ሊደርሱ የሚችሉ ስጋቶችን አስቀድሞ ለመከላከል እንደሚያስችል ጠቁመው ሀገራዊ ወጪን በራስ ገቢ ለመሸፈን የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል። የፖሊሲ ትግበራው የገቢ አቅምን በማሳደግ በኩል ወሳኝ ሚና እንዳለው በማንሳትም 563 ቢሊዮን ብር የነበረው የፌዴራል መንግስት ገቢ ተከልሶ 851 ቢሊዮን እንደሚሆን ገልጸዋል። ይህ የሚሆነው ግን አንድም የግብር መጠን ሳይጨምር እንደሆነ በማከል ዶክተር ኢዮብ ዓለም አቀፍ የገንዘብ ተቋማት የግብር መጠናችንን ከፍ እንድናደርግ ቢመክሩም ኢኮኖሚው ውስጥ ያለውን መዛነፍ በማስተካከል ነው ችግሮችን ለመፍታት ያቀድነው ያሉም ሲሆን ግብር ሳይከፍል ይከብር የነበረው ባለሀብትም ቶሎ ወደ መስመር መግባት አለበት። ይህንን የሚፈቅድ ነገር አይኖርም፣ ጠንካራ የሆነ የቁጥጥር ስራ ይሰራል ሲሉም ተናግረዋል።
እኛ ገቢ መጨመር አለብን። አዎ፣ in fact በሚቀጥሉት ዓመታት 4% of GDP ገቢ መጨመር ነው የምናስበው ከዘንድሮ ጀምሮ። ዘንድሮ እቅዳችን ለምሳሌ አሁን ተከልሶ ለፓርላማ ይቀርባል። 520 እንደዚህ ነበረ የታወጀው አይደለም። አሁን ግን 851 ቢሊዮን ይሰበስባል የገቢዎች ሚኒስቴር፣ ከ300 ሚሊዮን በላይ ተጨማሪ ይሰበስባል። ይሄ ግን አንድም የ tax rate ሳንጨምር ማለት ነው። አሁን VAT አሻሽለናል። አሁንም 15% ሆኖ ነው አሁንም የተሻሻለው። ምክንያቱም በነበረው የኢኮኖሚ distortion ያልተሰበሰበ በርካታ ታክስ እንዳለ አይተናል። ይህን ስናስተካክል የታክስ አቅማችንን በከፍተኛ ሁኔታ እንደሚጨምር ነው ያየነው። ይሄ ዝግጅት ሪፎርሙ ባሰብነው መልኩ ወደ መሬት እንዲወርድ፣ የኢትዮጵያን ኢኮኖሚ ዘላቂ መሰረት ላይ እንዲጥል፣ ጉዳቱ በጣም minimized እንዲሆን እድል ይዞ መጥቷል ማለት ነው። ጥቅሙ በጣም ብዙ ነው፣ ልናነሳ እንችላለን።
የ2017 የፌዴራል መንግስት በጀት 971.2 ቢሊዮን ብር ሆኖ በሕዝብ ተወካዮች ምክር ቤት መጽደቁ የሚታወስ ሲሆን በጀቱ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ21.1% እድገት ያሳየ እንደነበር መገለጹ አይዘነጋም።
በደቡብ ኢትዮጵያ ክልል በወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ በድጋሚ ባጋጠመ የመሬት መንሸራተት አደጋ የ11 ሰዎች ሕይወት ማለፉ ተገልጿል። ዛሬ ሐምሌ 29 ቀን 2016 ዓ.ም ረፋድ 5 ሰዓት አካባቢ በተከሰተው አደጋ የ11 ሰዎች ሕይወት ማለፉን የዞኑ መንግስት ኮሚኒኬሽን አስታውቋል። ዘገባው እስከ ተጠናቀረበት ጊዜ ድረስ በተደረገ ፍለጋ የ11 ሰዎች አስክሬን መገኘቱን የገለጸው ቢሮ የአደጋው አስከፊነት እየጨመረ መምጣቱን ተከትሎ የሟቾች ቁጥር ሊያሻቅብ እንደሚችል የወረዳውን አስተዳዳሪ ዋቢ አድርጎ ዘግቧል። የአደጋው አስከፊነት እየጨመረ በመምጣቱ በአደጋው ቀጠና ያሉ የአካባቢውን ነዋሪዎች ለመታደግ የሚያስችሉ ስራዎች መጀመራቸውንም አስተዳዳሪው ገልጸዋል። ከሳምንት በፊት በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዘዲ ቀበሌ በደረሰው ተመሳሳይ የመሬት መንሸራተት አደጋ ከ250 የሚልቁ ሰዎች ሕይወት በማለፉ የ3 ቀናት ብሔራዊ ሐዘን ታውጆ እንደነበር ይታወሳል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።